ይሄ ነው በቃ።
እግዚአብሔር ይስጣቸው፣ እግዚአብሔር ያቆያቸው። የለመን የገደሉና ምን ያገኛሉ? ደህና ይባርካቸው፣ እግዚአብሔር ይስጣቸው። ይህን ይገደሉና ምን ያገኙ? እሱስ ቢሆን አፈነው ሲያደርጉት ደወል አድርጎልኝ እናቴ መሞቴ ነው ሞች ቢለኝ።
እስኪ ስለ ልጅሽ ነው እንግዲህ ድሬዳዋ ላይ የሞተውና እስኪ ስለ ልጅሽ ስለ አስተዳደጉ ንገሪኝ። እስኪ ምን አይነት ልጅ ምን አይነት ልጅ ነው ልጅ?
እንዴት ልበለው? የእሱ ነገር ምን ይባላል? የእሱ ነገር እሳት ነው። በቃ እንዲህ ላድርገው። እኔና እሱ አብረን እንተኛለን። ዝም ባሉት እንግዲህ እኔ ላድርገው። እኔ ጥፍት ነው ያለብኝ መላው እየለመንኩ አሳደግኩኝ። እንዴት አደረጉልኝ ልጄን? ምን ቸገረኝ? እኔ የሆነውን አይቼው ዳሩን አይቼው እኔ አውቅበታለሁ። እኔ ምን ቸገረኝ? እድሜ ይስጣቸው። ደህና ሰርተዋል። ልጄ በእኔ ጀምረዋል። እንግዲህ ይጨርሱ። ልጄ ልጄ አንገት የለውም ቀናም ብሎ ያይ ልጄ ዝም በሉት። እኔ አርር ያለው ወዲህ።
እስኪ ወደኋላ መለስ ብለሽ እንዴት ነበር? ምን አይነት ልጅ ነበረ? እንዴት ነበር ያሳደግሽው? ምን አይነት ባህሪስ ነበረው?
ምን ይወጣዋል ታዲያ?
ትምህርቱ ላይ ጎበዝ እንደነበረ
አይ ምን ይወጣዋል ታዲያ? ምን ይወጣዋል ታዲያ? የእሱ ነገር አብሮ ሁሉም የማይከበርለት እኔ ምን ላድርገው እናቴ?
ለመጨረሻ ጊዜ መቼ ነው የተገናኛችሁት በአካል?
አሁን በወሩ ሞተ በቃ።
ትምህርት ከመጀመሩ በፊት ነው?
ኧረ አሁን እንትኑ ያው ክረምትን ሲመጣ አንድ ወር ነው የሆነው። በቃ አንድ ወር ስንሄድ አይዞሽ ደርሼልሻለሁ እንጀራ ቢያ ላይ በላሁ። ታዲያ እኔ ምን አባቱ።
አንቺም ልጅ ሞቷል። ሌሎች ተማሪዎችም ደግሞ ለትምህርት በሄዱበት እየሞቱ እናያለን እና በጣም የሚያሳዝን ነገር ነው።
የአሁኑ የጨለመ ነው፣ የእኔ መሽቷል። እኔ አላወራም። እኔ እኮ አላለቀስኩም፣ ዝም ብዬ ማየት ነው። እኔ ማለቅሰው አብረን የተኛለን ነው። እኔ እንኳን ቆይን ያቅበታለሁ። ዝም በሏቸው፣ እንደ ብጤታቸው ይግደሉት ልጄን። እኔም ቸገረኝ። የሀብታም ላይ አልገደሉ ምን አልገደሉ ልጄን የለማኝ ላይ የገደሉት የገደሉት ቀዘቀዙ ደቡልኝ። እኔም እንደሱ ብቀዘቀዝ ጥሩ ነው። እኔ ምን አውቃለሁ? እኔ አለፈልፈውን።
በስልክ ስታወሩ ነበረ ከእሱ ጋር ከሄደ በኋላ በስልክ አውርቶት ያውቃል?
እንዳይባባ ብዬ ነው። አንድ ቀን ነው በቃ ተሄደ። ከሰው ጋርም በሆነ ነበር አማካሪ ኖሬ ባሳደግኩት ሰውም እኮ እንዳያየው ፈልግ ነበር። መሸ ዛሬ አደባባይ ዋሉልኝ ልጄን። እድሜ ይስጠው ለመንግስቱም እድሜ ይስጠው። እኔም መጥቶ ቢገለኝ ልጄን ቢገድል ምን ያገኛል?
ወይንሸት በልሁ እባላለሁ። ነዋሪነት የአዲስ አበባ ቂርቆስ ክፍለ ከተማ ላይ ነው። የእህቴ ልጅ ነው እሱ።
ስለ አበባየው እንግዲህ አበባየው ለመጨረሻ ጊዜ አንቺ አውርተሽው እንደነበር ሰምቻለሁ። በተለይም ከተከብቤ ያለው የሚል በስልክ ምስታወሩ እንደነበር እስኪ ያን ጊዜ አስታውሽ።
አዎ፣ አርብ ምሽት ሌሎች ዘመዶችም አሉ ደወሉና አድራሻ ጠየቁኝ። ከዛ ነገርኳቸው። ድሬዳዋም ተረብሸዋል ሲሉኝ በቃ በቀጥታ እሱ ጋር ነው የደወልኩት። እሱ ጋር ስደውልለት 3 ቀናችን በሱ እየጠጣን መውጣት አልቻልንም ያለኝ። ከዛን ለምን አትወጡም ስለ አይቻልም መውጣት፣ አሁንም ይኸው ደርሰዋል። ከምሽቱ 3 ሰዓት ነው አርብ ዕለት ላይ ደርሰዋል። እኛ ዶርም አለኝ። በቃ እንዴት አድርጌ መብረር አትችል፣ መሄድ አትችል፣ ሰው አያድነው። ከዛ አደርን። ቅዳሜ ዕለት እንግዲህ ወደ ካፌ ሄደው ነበር ነው እንግዲህ ከካፌ ተመልሶ ሲመጣ ነው አሉ። አንድ ጓደኛውን አግኝቼ ጠይቄዋለሁ። ከካፌ ሲመጣ ተከትለዋቸው መጡ። የትኛው ነው ተብሎ ሲጠየቅ የራሱ class ልጅ ነው ጠቁሞ ነው የሚባለው። እንግዲህ እርግጠኛ አይደለሁም። ከዛ መታወቂያ ሲሉት መታወቂያውን ሊያወጣ ዞር ሲል ጣለው መታወቂያውን። ወዲያው ደብድበውት ነው። ግን የመንግስት ሚዲያ እኔ ኢሳትን በተለይ አልጠብቅም። ሳያጣራ በቀጥታ የመንግስት ሚዲያን ዩኒቨርሲቲው ያስተላለፈውን መልእክት ተቀብሎ ራሱን ጥሎ ምን ሆኖ ነው ራሱን የሚጥለው? ይሄ ልጅ እኮ ውጤት አለው። 3.97 ነው ያለው ውጤት። ከስር መሰረቱ ጎበዝ ተማሪ ነው። ያንን የሚፈጽም ድርጊት የሚፈጽም ምናልባት ውጤት ያነሰበት ነው። ተከበናል፣ ሊገሉን ነው እያለኝ እንዴት ነው ራሱን የሚጥለው? ይሄ እኔ በጣም ነው ያዘንኩት በኢሳት ላይ በጣም። ስለዚህ ይሄ ልጅ ወጣ፣ ያዙት፣ ደብድበውታል።
ሬሳውን ያየ ሰው አለ? እኔ የእህቴ ባል አይቷል ገብቶ ጳውሎስ ሆስፒታል፣ እኔ አላይም ብዬ ነው እንጂ ተቀጥቅጧል። ወድቆ ብቻ አይደለም፣ ከቀጠቀጡ በኋላ ነው የጣሉት። ስለዚህ እኔ ይሄ መንግስት እኔ ለምን እንደሆነ አላውቅም። እኔ መንግስትም ዝም ያለበት ምክንያት አይገባኝም። እንደገና በዚህ ላይ ደግሞ ያልተደባለቀ ዘርስ አለ ወይ? አሁን ደብረ ብርሃን መነሻው ምንድነው? ደብረ ብርሃን የኦሮሞ ልጅ ተገደለ ነው። ያ ነው ምክንያታቸው። የኦሮሞ ልጅ ሞተ፣ ከዛ አሁን የአማራ ልጅ ሞተ። እንደገና ደግሞ የአማራ ልጅ የኦሮሞ ልጅ ይገላል። ይሄ ነው መፍትሄያችን? ይሄ መፍትሄ አይሆንም። ስለዚህ እኔ መንግስት ቢገባበት መልካም ነው። ድሃ ልጅ በመሆኑ ነው። የሀብታም ልጅ ቢሆን እንዲህ አይነት ረብሻ እያለ አይሄድም ነበር። ስለዚህ እኔ ምለውም የለኝ። እኔ እንግዲህ እኔ ምን ብዬ እንደምናገር ራሱ አላውቅም። ልጁን በቅርብ ነው የተዋወቅኩት። የሚገርማችሁ እኔ ጋር እንኳን መጥቶ እንድች ብሎ ነው የሚቀመጠው፣ ተኮራምቶ እንድች በቃ ቀና ብሎ እንኳን አያይህም። እንኳን ለመገደል የሚደርስ ልጅ አይደለም። አንተ የሆነ ቀና ቀና ያለ ልጅ ነው። እንደው ካፉ ለየት ያለ ቃል የሚወጣው ከሆነ ሊያሳስትህ ይችላል። ይሄ ግን አንደበቱን አትሰማውም አልኩ። ቀና ብሎ አያይም ሲያናግርህ ራሱ።
ዛሬ ድረስ ሁሉንም ሰው ይሄን አስቸጋሪ ያለው ያልፋል እንቀብለዋለን እያለኝ እወፍራለሁ። አጥቦ ወጥቶ እንጨቱ ጠጉርን ቁረጡ ብዬ ሰው መለመኔ እንዳያዩት እኮ ነበር። እግዚአብሔር ይስጣቸው። ቢማርስ ምን ይጎዳቸው ነበር? እሱ ቀና ብሎ ምንም የሚያደርገው የለ ነበር። ሲነጋገር ነው አይነጋገር፣ ሲያወራ ነው አያወራ። ደበቅ አድርገውታል ልጄን። እነሱም ለሰማይ ቤታቸው ይቀበሉት። እኔም ልጄን ተቀብዬዋለሁ። በቃ ለሰውም አላወራው፣ ለዋጭም የለ እሱ ጋራ እነኝህን አይቼ ተዋለሁ የምለውም የለ። በቃ እንግዲህ ዝም ብዬ ማዳመጥ ነው እኔ። እሱም አፈር በልቷል፣ እኔም እሱ ጋር ስተኛ እበላለሁ። ምን ቸገረኝ? እኔም ዝም ብዬ አየዋለሁ ጌታን። እሱ ብቻ እንዲያው እሱ ብቻ እኮ ግደል ሊያደርጉት ሲሉ ብቻ መጀመሪያ እናቴን ግደሉ ባለ ነበር እንጂ ሌላ ወሬ የለም። በቃ እኔ በማግስቱ ልሙት እናቴ አትችልም ብሎ ባለ ነበር። በቃ በእኔ መሽቷል። እድሜ ለመንግስት፣ እድሜ ለኢህአዴግ፣ እድሜ ለማንኛውም እንደሆነ አላውቀውም። እኔ እግዚአብሔር ይስጣቸው፣ ልጄን ደህና ሰሩልኝ። እኔ ይህችን ባካው ለምንን በነጠላ አንጥፈን እንበላ ነበር። መች አወቅኩት።
ይሄ ልጅ የድሃ ልጅ ነው ማለት ይቻላል። አባት የለውም። አላባት ነው ያደገው ልጁ ማለት ነው። እስከ አራተኛ ክፍል እስከሚደርስ እንግዲህ እድሜው ይታወቃል። እስከዚያ ድረስ ገጠር ነው የተወሰነ አያቱ ጋር ከኛ ጋር ማለት ነው እያዘልን ያሳደግ ነው ከነቁንጮው። ይሄ ልጅ ተስፋችን ነበረ ለኛ ማለት ነው ተስፋችን። ውጤቱን ስናየው በጣም አሪፍ ውጤት ነው። ይፈራል ለመናገር ማለት ነው። የሆነ ነገር ለመጠየቅ በጣም ፈርቶ ነው በቃ። እኔን የሚጠይቅ ከሆነ እሱን አይጠይቅም፣ እሱን የሚጠይቅ ከሆነ እኔን አይጠይቅም። ይሉኝታ ስለሚይዘው ማለት ነው። እንዲህ ሆኖ ነው የተማረው። በአቅማችን ልክ እየተረዳዳን እዚህ አድርሰነው ነበር እና ምን ይለን ነበረ? አይዟችሁ አይዟችሁ፣ የተወሰነ ነው የቀረው። ከዚህ በኋላ ሙሉ ዘመዶቻችንን በጋራ እንሸፍናለን። በቃ በጋራ እንሸፍናለን። እኔም እንዳቅሜ መምህር ነኝ። የመምህር ደሞዝ ታውቁታላችሁ አይደለ? የላምፋ ላይ ማር ማለት ነው። እንኳን አይደለም ቤተሰብ ተረድቶበት ራስን የማያስተዳድር ብር ነው እየተከፈለን ያለው። በጣም የሚገርመኝ ነገር ማለት ነው እኔ እስካሁን የነበረው ስርዓት ሲወቀስ ነበር። በጣም አሪፍ ስርዓት ነበር እስከ ዛሬ የነበረው ማለት ነው። አሁን ምን መጣ? ምንድን ነው የመጣው? እኔ ስለ ዶክተር አብይ በቃ ስለ ዶክተር አብይ እኔ በጣም በቃ በጣም እኔ እንጃ ሲመጣ ሲጨበጨብለት ሲጨበጨብለት ሲፎከርለት ነበር፣ መንገድ መንገዱ ሲፎከርለት ማለት ነው። እና መጨረሻው ይሄ ነው። የሰው ልጅ እንደ በግ እንዲህ እየታረደ ነው አሁን የሚኖረው። የወደፊቱ የሚናፍቀኝ ይሄ ነው በቃ። ስለዚህ አሁን የመጨረሻ ነገር የምናገረው እኔ ምንድን ነው፣ አንደኛ እኔ ራሱ የድርጅት አባል ነበርኩ እስካሁን ድረስ ማለት ነው። ከዛሬ ቀን ጀምሮ ዛሬ ሳልስት አክብሬያለሁ አይደል? የኢህአዴግ አባል አይደለሁም እኔ በጭራሽ። በቃ ከፈለገ መጥቶ አሁኑኑ እዚህ ጋር በስለት ማረድ ይችላል ከፈለገ ማለት ነው። ዶክተሩ ልጄን አሳጥቶኛል፣ ዶክተሩን ወንድሜን አሳጥቶኛል። ለእሱ የድርጅት አባል እንዲህ ከጉሮሮዬ ላይ 800 ብር እየተከፈለኝ ከእሱ ላይ የድርጅት አባል ነኝ እያልኩ ብር ከፍል ነበር። በጣም በጣም ተሳስቻለሁ። ይቅር ይበለኝ መድኃኒዓለም። ከዛሬ ቀን ጀምሮ የኢህአዴግ አባል አይደለሁም እኔ። አንድ ይሄ ነው። ሁለተኛ የዩኒቨርሲቲ ልጆች ያላቸው ልጆች ልቅም አድርገው ማለት ነው ወላጆች ወደ ቤታቸው ይሰብስቡ። ጠቅላላ ዩኒቨርሲቲ ቢዘጋ እኔ ደስታዬ ነው። ምክንያቱም እኛ ልጃችንን ያሳልፍልናል፣ ምርጥ ጭንቅላት አለው፣ ሄዶ ቤተሰቦቻችንን ይረዳልናል፣ ቢያንስ እኛን ያግዘናል ብለን ልከን እንደዚህ ከፎቅ ላይ ወርውረው በማይሆን ድርጊት፣ በማይሆን በሚያሰቅቅ ድርጊት አሳጥተውናል ወንድማችንን። እና ዩኒቨርሲቲ ውስጥ አሁን ዘመድ ያለው ሰው ካለ ተሯሩጦ እኛን አይቶ ቢጠነቀቅ ይሻለዋል። በቃ ቢጠነቀቅ ይሻለዋል። ካጡ በኋላ ደረት መታን ምንም ለውጥ የለም። ወረቀት ብቻ ነው በቃ ከየቦታው ወረቀት መጥቷል። ይሁን፣ እሱንም እናመሰግናለን፣ አክብረዋል።
እንኳን ለአንቺ ለሀገሩ ሰው አበላለሁ አለ። አዎ በቃ ወንድሞችንም ትወስዳለህ አልኩ፣ ወሰደ። በቃ ግድ የለሽም ብሎኛል። ግድ የለውም በቃ እኔ አለፈልፈውም። አሁን እንግዲህ አልመሸ አልነጋ በቃ እኔ የሚነጋልኝ አሁን አብሬ ስተኛው ነው የሚነጋልኝ። እኔ እንግዲህ ወዲያ እነሱም ሰሪታቸውን እየሻጡ ሰውም እንደው ልጄን የገደለው ትምህርትን በልቷቸው እንደ የገደሉት ራሱን ማሞዳሙዶ እንደ የገደለው እሱም ይበቀበለው በዚያው። ልጄን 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 ይሄንን ቢገል ምንም አይጠቀምም። እኔም እሱ ገደል ወድቆ ነው የሞተው። እኔም ገደል ገብቼ ሞትለታለሁ። ምን ችግር አለ እንግዲህ? እኔ ለሰው መለፍለፍ አላቃተኝ። እኔ ሬሳ ላይ መጮህ አላቃተኝ። ምን አስጮኸኝ? አይመጣም፣ አላየው፣ አያነጋግረኝ፣ አፍ የለው። በቃ አፍና ነገርማ ቢኖረው ቢያነጋገርማ ያችን ጊዜ ደወል አድርጎልኝ በይማማ ቅደሚ በይማማ ምናምን አድርጊና ሙቺ ብሎኝማ ቢሆን መቼ አየዋለሁ እኔ? መቼ ዘመድ ሲየዋል? መቼ ሰው ሲየው ነበር? እኔ የት ነበር? እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። ልጄ እኔ ምን ልጄ ምን ያውቃል? ልጄ እኮ እኔ ለምኜ ነው ያሳደግኩት። ወይ ይበቃናል ይችን ቁርማን እንጀራ ወይ ጥሬ ይበቃናል ብዬ ያሳደገው ለሳሰጠው ልጄን። እግዚአብሔር ይስጣቸው፣ እግዚአብሔር ያቆያቸው። የለመኝ የገደሉና ምን ያገኛሉ? ደህና ይባርካቸው፣ እግዚአብሔር ይስጣቸው። ይህን ገደሉና ምን ያገኙ? እሱስ ቢሆን አበነው ሲያደርጉት ደወል አድርጎልኝ እናቴ መሞቴ ነው ሞች ቢለኝ፣ እናቴ መሞቴ ነው መሞቴ ነው ሞች እኮ ብሎኝ ቢሆን እኔ በደቂቃ እኔ ለእሱ አሁን አንገቴ ላይ እንዲች ቢያርዱኝ ደስ ነው የሚለኝ። የት አባታቸው ያግኘኝ? እኔንማ ባረዱኝ ነበር። ልጄን ከሚያርዱ እኔን ባረዱኝ ነበር። ምን አለኝ ተንግዲህ፣ ምን አለኝ ተንግዲህ። ደም ጠፋው ጠፋው ምክንያቱ የሆነ በችጋር በልቻለሁ። አባ ጠግቤያለሁ እኮ፣ አንቺ ስትበይ እኔ እበላለሁ አለ በላን። አንቺ ስትለብሺ እኔ እለብሳለሁ ይለኛል። አንቺ መኝታ ላይ ስትተኝ እኔ እተኛለሁ ይላል። እድሜውን በምድር እንደዚች እንደተደፋ ልጄ ሄደ።
ባወቅሽው ልክ ከባህሪ አንጻር ትምህርቱ ላይ ያለውን እንትን ስትነጋገሩ የሚነግርሽ የነበረ ነገር ካለ እስኪ እሱ።
በትምህርቱ ጠንካራ እንደሆነ ነው። በቃ እንደውም ለምን 4 አላመጣሁም ብሎ ተቆጭቶ ነው በስልክም ያናገረኝ። በፊትም አሁን ሳይሆን በ2011 ላይ አመመኝና ውጤት አነሰብኝ ብሎ ነግሮኛል። በቂ ነው፣ ከበቂ በላይ ነው። እንግዲህ የኢንጂነሪንግ ተማሪ ነው። 3.97 ትልቅ ከፍተኛ ውጤት ነው። ግን ያም እየተቆጨበት ነበር ይሄ ልጅ። እንኳንስ ሌላ ባህሪ ሊኖረው በባህሪውም መልካም ልጅ ነው። ሲያናግርህ እኔ የሆነች ትንሽ ነገር ሳደርግለት በቃ እንደ ትልቅ ነገር ነው የሚቆጥረው እሱ ነው። ኧረ አይሆንም ይለኛል። ግድ የለህም አርፈህ ተማር፣ በቃ ምንም ችግር የለውም፣ የአቅማችንን እንረዳዳለን ነው እንግዲህ። እኔ ልጆ ከዚህ ያለፈ የወጣ ልጅ አይደለም።
እስኪ የምታስተላልፊ መልእክት ካለ ለመንግስት፣ ለዩኒቨርሲቲ ተማሪዎችም ጭምር።
እኔ ለዩኒቨርሲቲ ተማሪዎች የምለው በብሔር ባንከፋፈል፣ በቃ በዚህ ሰዓት ማንም ያልተደባለቀ ዘር የለም። እኔ ራሴ ልንገርህ አማራ ነኝ ብዬ ሙሉ ንጹህ አማራ ነኝ ነው የምለው። ከተወሰነ ጊዜ አባቴ ከሞተ 29 ዓመቱ ነው ዘንድሮ። አማራ መሆኔን ነው የማውቀው። እናቱ ግን አማርኛ እንኳን የማትችል ኦሮሞ ነበረች አሉ። በኋላ ነው የተረዳሁት። በዚህ ዘመን ያልተደባለቀ ዘር የለም። ሁሉም ብሔር ትግሬው ከአማራው፣ አማራው ከኦሮሞ፣ በተለይ አማራና ኦሮሞ በጣም የተደባለቀ ብሔር ነው። ለምንድን ነው እንግዲህ ተማርኩ ያለው ሰው ነው እዛ ላይ ተቀምጦ ድሃውን እያፋጀ ያለው፣ በብሔር እየከፋፈለ ለስልጣን ማራዘሚያ። እኔ ከ83 ጀምሮ አርሲ ላይ 84 እና 85 የተደረገውን ድርጊት በደንብ ነው የማስታውሰው። ብዙ ክርስቲያን ታርዷል። ያንን የፈጸመው ወያኔ ነው። አሁንም እናገራለሁ። በቃ ወያኔ ነው። ስልጣን ማራዘሚያ ሲል አንዱን ብሔር ከአንዱ ብሔር ማጋጨት፣ በሃይማኖት መግባት፣ ይኸው አሁንም በፍጹም ሊለቀን አልቻለም።
ተከፋፍለን ቁጭ በዘር ተከፋፈልን ምንድን ነው የምናመጣው? ንጹህ ዘር የለም እዚህ ላይ። እንኳን ከኢትዮጵያዊ ከውጭ ዜጋ ጋር እየተደባለቅን አይደለም እንዴ? ከጥቁር ከቀይ እየተደባለቅን አይደል እንዴ? ይሄንን መንግስት እኔ አብይን አጨብጭቤለት ነበር። አብይን ደስ ብሎኝ ሰኔ 16 በ2010 የአደጋ ሲደርስ ያለቀስኩት እንባ እንደ 6 ወር ልጅ ነበር ምሳሳለት። አዋሳ ሲሄድ ሳስቼ በጣም ነበር እንትን ምለው። ዝም አለ። ዝምታው ምን እንደሆነ እኔ አይገባኝም። እርምጃ መውሰድ አለበት። እርምጃ ካልተወሰደ አሁንም የበለጠ እልቂት ነው የሚፈጠረው። አሸባሪዎችን መርጦ መያዝ ነው፣ ማሰር ነው፣ ካስፈለገም መግደል። በቃ የኛ ማህበረሰብ ይሄን ነው የሚወደው፣ ዲሞክራሲን ስለማንወድ ማለት ነው።
እኔ መንግስት ጋር ግን ያለኝ ቅሬታ፣ መንግስት ጋር በጣም በጣም ቅሬታ አለኝ። በቃ እንዴ እንትና ኃይለ ማርያም እኮ ምሁር ማለት ነው። በቃ ምሁር የማይችል ከሆነ መልቀቅ በጣም ምሁርነት ነው። አቅም የለኝም ብሎ እኮ ወለቅ በቃ ቢቻል መስራት ነው፣ ካልቻሉ ደግሞ መልቀቅ ነው። ምክንያቱም ወይ ደህና ነገር ሊመጣ ስለሚችል ማለት ነው እንጂ የሰው ልጅ እንደ በግ እየታረደ እንደ በግ እየተደራረበ አትውጡ ተባሉ ከዩኒቨርሲቲ። እነዚህ ልጆች ወይ ውስጥ ጥበቃ አይደረግላቸውም እንዴ? አትውጡ እስከተባሉ ድረስ ወይ ውስጥ ጥበቃ ማድረግ ነው ወይም ደግሞ ወጥተው ውጭ እንዲሞቱ ማድረግ ነው። ቢያንስ ንጹህ አየር አግኝቶ መሞት እኮ ጥሩ ነው። ከዶርም እየተጎተተ ይሄ ልጅ ተደብድቦ ከእንደገና ሲያበቃ ከፎቅ መለቀቅ አለበት እንዴ? ጥሩ ሞት እኮ ጥሩ ነው በእውነት። እዛው ውስጥ ደብድበው ቢገሉት በጣም ጥሩ ነው። እንደገና ደብድበው ደብድበው ሲያበቁ ከፎቅ ላይ አውርደው መልቀቅ ማለት ይሄ እኔ እንጃ፣ እኔ እንጃ፣ እኔ እንደ ኢትዮጵያ አሁን አስተዳዳሪ አለ ማለት ጭራሽ አያስደፍረኝ ምንም ነገር በቃ የለም ማለት ይቻላል። እና እኛ ቤተሰባችን ድሃ ነው። የድሃ ልጅ እንዲህ ያልፍልኛል ብሎ በማይሆን ቦታ ላይ ሄዶ ህይወቱን አጥቶብናል። ምንም ማድረግ አንችልም። የመጨረሻ ነፍሱን ገነት ያስገባልን። ምንም ማድረግ አንችልም። በቃ አንድ ነፍስ ያለው ይሄ ወንድማችን ነው ብያቸዋለሁ። ይሄ መሰብሰቢያችን ማለት ነው። ሌላ ዘመድ የለንም፣ የተሻለ ነገር የለንም እዚህ ቦታው ላይ እህትማማች ምናምን ነፍ ነው። እንግዲያውስ ሁላችንም አንድ አይነት ነን። በቃ የምንረዳንም ማለት ይቻላል። ይሄ ሰው ደግሞ ያሳልፍልናል አይደለም ለኛ ለሀገር ይጠቅም ነበር። ይሄ ሰው እንግዲህ ተምሮ እንደዚህ ባያደርጉት ማለት ነው። እና መንግስት ትንሽ እኔ እንጃ በቃ አስተዳደር አለ ማለት በጣም አያስደፍርም። ስለዚህ እኔ ምናልባት እንደ ዩኒቨርሲቲ ወላጆች አሁኑኑ ልጆቻቸውን ሰብስበው ወደ ቤታቸው ቢያደርጉና ዩኒቨርሲቲዎች ተዘግተው መጨረሻ ላይ የሚረጋጋ ነገር ካለ የዛኔ ከእንደገና በአዲስ ቢከፍቱ በጣም ደስ ይለኛል። እኔ አለበለዚያ ነገም ይታረዳል፣ ተነገ ወዲያም ይታረዳል፣ አሁንም ይታረዳል። እና የሰው ልጅ ሲታረድ ማን ነው አቤት የሚለው? ማን ነው ታረደ ብሎ የሚቆጣጠረው? ታዲያ ለአንድ ቤተሰብ እኮ እናትና አባት ማስተዳደር ካልቻለ ልጆች እኮ ይተላለቃሉ አይደል? እየተደባደቡ። ከዛ በኋላ አባት ወደ ውጭ ከሆነ አባት ሲመጣ መረጋጋት ይመጣል አይደለም እንዴ? ታዲያ እሱ ራሱን እያሸሸ እያስተራረደ ቁጭ የሚል ከሆነ ምንን ሆነው? እኔ እንዴ ምን ነው ዶክተር አብይ ምን ነው እንዳመጣጡ እንዴ አመጣጡ እኮ ጥሩ ነበር እንግዲህ ሲሰማ ማለት ነው። መጨረሻ ላይ ምን መጣ? እንዲህና እንዲህ ተከፍሎ ነው አሁን ኑሮ የሚኖረው። አንድ የኢትዮጵያ ብሔር አሁን እንዲህ 30 ቦታ እየተከፈለ ነው እንደ አሁን የሚኖረው። ድሃ አርጎናል። የመጨረሻ ድሃ አርጎናል። በቃ ድሃ አርጎናል። እየሰራን ተቀጥረን ስንሰራ ራሱ የተመጣጠነ ክፍያ አይደለም እየተከፈለን ያለው። ይሁን ብለን ተቀብለን እያለ ደግሞ ከዚህ ውስጥ ደግሞ በቃ የሚረዳንን አካል ደግሞ እንዲህ እያረደ የሚጥልብን ከሆነ አሁን ምንድን ነው መንግስት አለ የሚባለው? እና እኔ በቃ ሁሉም ራሱን ይጠብቅ፣ ይዘጋ ዩኒቨርሲቲ የሚል መልእክት ባስተላለፍ ደስ ይለኛል፣ የራሴ ማለት ነው። ምክንያቱም ነገ ይሄን ልጃችንን እኮ ማለት ነው እኛ እንደምንም ብለን ይሄን ልጃችንን አምጥተን ቢሆን እኮ ይሄ ቀን ያልፍ ነበር። ቀኖች ደግሞ ጊዜው እየተለወጠ ሲመጣ፣ ጥሩ ሰው እየተመረጠ ሲመጣ፣ የዛኔ እየተስተካከለ ሲመጣ እኮ ሁሉም ነገር ያልፍና የዛኔ መማር ይቻል ነበር። ግን አላወቅንም፣ እኛ አምልጦናል። ላላመለጡት መልእክት ብታስተላልፉልኝ ደስ ይለኛል።